የአሜሪካ መንግስት ከሰሃራ በታች ላሉ የአፍሪካ ሀገራት የዘረጋው ከቀረጥ ነጻ እድል ተጠቃሚ የነበረችው ኢትዮጵያ እየተካሄደ ባለው ጦርነት ሳቢያ ከዚህ እድል መታገዷ ይታወቃል። የኢትዮጵያ ከአጎዋ መታገድ በስራ እድልና በውጭ ምንዛሬ ላይ ምን ያጎድልባታል ስንል የተለያዩ መረጃዎችን ለእናንተ ለማካፈል ስንል ለማፈላለግ ሞክረናል። እናም እናደርሳችኋለን። የዝግጅታችን ተከታታዮች፣ እናንተ ደግሞ የቻናላችን ቤተሰብ ለመሆን subscribe እንድታደርጉ በአክብሮት ነው የምንጋብዘው። በ2005 ዓ.ም የአጎዋ ፎረምን ያስተናገደችው ኢትዮጵያ በአጎዋ በኩል ለ2 አስርት ዓመታት የተለያዩ ምርቶችን በተለይ ደግሞ ጨርቃጨርቅና አልባሳትን ለአሜሪካ ገበያ በማቅረብ ለመቶ ሺዎች የስራ ዕድል በመፍጠር በሚሊዮኖች የሚቆጠር የውጭ ምንዛሬ ስታገኝ ቆይታለች። እንደ አውሮፓውያኑ አቆጣጠር በ2000 ይፋ በተደረገው በዚህ የቀረጥ ነጻ ዕድል ተጠቃሚ ከሆኑ 38 ሀገራት አንዷ የነበረችው ኢትዮጵያ የተለያዩ ምርቶችን ለአሜሪካ ገበያ ስታቀርብ ቆይታ ከዚህ ተጠቃሚነት መታገዷ የውጭ ምንዛሪ ማጣትንና የስራ ዕድል ማጥበብን ጨምሮ በርካታ ጉዳቶችን እንደሚያስከትልባት በዘርፉ ባለሙያዎች ዘንድ እንደ ስጋት ሲነሳ የቆየ ጉዳይ ነው። ኢትዮጵያ ከጆ ባይደን አስተዳደር ማስጠንቀቂያ በኋላ የአጎዋ እድልን የተነጠቀች ሲሆን፣ በኢትዮጵያ ያለው ችግር አሳሳቢ ነው የምትለው አሜሪካ ሀገሪቱ በሚቀጥሉት 60 ቀናት ውስጥ የሚጠበቅባትን የምታከናውን ከሆነ ወደ አጎዋ ዳግም ልትመለስ እንደምትችል አስታውቃለች። ታዲያ የዝግጅታችን ተከታታዮች፣ ለመሆኑ አጎዋ ምንድን ነው ልትሉ ትችላላችሁ። The African Growth and Opportunity Act ማለትም በግርድፉ ሲተረጎም የአፍሪካ እድገትና እድል ድንጋጌ የሚል ትርጉም ያለው ሲሆን፣ በአሜሪካ የተቀመጠውን መስፈርት የሚያሟሉና ከሰሃራ በታች ለሚገኙ ሀገራት ምርቶቻቸውን ከቀረጥ ነጻ ለአሜሪካ ገበያ እንዲያቀርቡ የሚያስችል እድል ወይም ችሮታ እንደማለት ነው። በአጎዋ የተካተተ ማንኛውም ሀገር የሕግ የበላይነትን ለማስፈን መስራት፣ የሰብአዊና የሰራተኛ መብቶችን ማክበር፣ ፖለቲካዊ ብዝሃነትን ማስተናገድ፣ ገበያ መር ኢኮኖሚን መከተል ወይም ለመከተል መስራትን ጨምሮ የተለያዩ መስፈርቶች የተቀመጡ ሲሆን፣ መስፈርቶቹ የእድሉ ተጠቃሚ ለመሆንና በእድሉ ለመቆየት የሚያስችሉ እንደሆነ በአዋጁ ተቀምጧል። አጎዋ እንደ አውሮፓውያኑ በግንቦት 18 2000 በአሜሪካ ኮንግረስ የጸደቀ ሲሆን፣ በ2025 ክለሳ ይደረግበታል ተብሎም ይጠበቃል። ይህ የንግድ እድል ስርዓት እንደ አውሮፓውያኑ ከ2000 እስከ 2008 እንዲተገበር ታስቦ የተጀመረ ቢሆንም፣ በወቅቱ የአሜሪካ ፕሬዚዳንት የነበሩት ጆርጅ ቡሽ እስከ 2015 እንዲራዘም ፈርመዋል። በ2015 ላይ ደግሞ ይህ እድል እስከ 2025 እንዲራዘም ያኔው የአሜሪካ ፕሬዚዳንት ባራክ ኦባማ በፊርማቸው አጽድቀዋል። በአሜሪካ መንግስት ችሮታ የቀረበውና አፍሪካን በሚመለከት የሀገሪቱ የንግድ ፖሊሲ አካል የሆነው አጎዋ ከሰሃራ በታች ባሉ ሀገራትና በአሜሪካ መካከል የንግድና ኢንቨስትመንት ትስስርን ማበረታታት፣ በሀገሪቱ ያሉ ንግዶችን ለአሜሪካ ኢንቨስተሮች ክፍት ማድረግ እንዲሁም ከሰሃራ በታች ባሉ ሀገራት ኢኮኖሚያዊ ማሻሻያንና እድገትን መደገፍ ቀዳሚ ግቦቹ እንደሆነም ይነገራል። ስለ አጎዋ እንግዲህ ይህን ያህል ካልናችሁ ፋታ ወስደን ስንመለስ ደግሞ ኢትዮጵያ ከአጎዋ ምን ተጠቀመች በሚለው ዙሪያ መረጃ ይኖረናል። አሁንም አብራችሁን ቆዩ። ቀደም ሲል ኢትዮጵያ ከአጎዋ ምን ተጠቀመች የሚል መረጃ እንደምናደርሳችሁ ገልጸን ነበር። የዝግጅታችን ተከታታዮች፣ በእርግጥ ኢትዮጵያ ተጠቃሚ ነበረች ወይ ብለን ስንጠይቅ ቀጣዩ መረጃ ነው የምናገኘው። እንደ አውሮፓውያኑ በ2019 በአጎዋ ስርዓት አማካኝነት አሜሪካ 8.4 ቢሊዮን ዶላር የሚያወጡ ምርቶችን ማስገባቷን የአሜሪካ ፌዴራል መንግስት የንግድ ጉዳዮች አማካሪ ጽሕፈት ቤት ማስታወቁ የሚታወቅ ነው። ይህ ተቋም ባወጣው መረጃ መሰረት ኢትዮጵያ በዚያው ዓመት 246 ሚሊዮን ዶላር የሚያወጡ ምርቶችን በአጎዋ አማካኝነት ወደ አሜሪካ ልካለች። ከተላኩት ምርቶች አብዛኛውን የሚሸፍኑት አልባሳት፣ አበባና ጫማን የመሳሰሉት ናቸው። የኢትዮጵያ ጠቅላይ ሚኒስትር የኢኮኖሚ ዘርፍ አማካሪ ዶክተር ማሞ ምህረቱ ባሰፈሩት ጽሁፍ ኢትዮጵያ በአጎዋ ስርዓት በኩል ለአሜሪካ ገበያ ያቀረበችው ምርት ወደ 150 ሚሊዮን ዶላር ማደጉን አስፍረዋል። ይህም ኢትዮጵያ ወደ አሜሪካ ከላከችው አጠቃላይ ምርት ግማሹን የሚሸፍን ነው። አጎዋ ይፋ በሆነበት ዓመት ከኢትዮጵያ የተላከው ምርት 28 ሚሊዮን ዶላር የሚጠጋ ሲሆን፣ ከ20 ዓመታት በኋላ የተላከው ምርት ከ5 እጥፍ የላቀ ነው። ሂደቱም ለኢትዮጵያ ዘላቂ የሆነ የውጭ ምንዛሪ ግኝትና የዜጎች የስራ ዕድል ምንጭ ሆኖም ቆይቷል። ዶክተር ምህረቱ ማሞ በጽሁፋቸው እንደገለጹት ከሆነ በአጎዋ ዕድል አማካኝነት ኢትዮጵያ ከምትልካቸው ምርቶች አልባሳትና የቆዳ ምርቶች ኢንዱስትሪ ብቻቸውን ለ200 ሺህ ዜጎች ቀጥተኛ የስራ ዕድል መፍጠሩን ገልጸው ከተጠቃሚዎቹ 80% የሚሆኑት ሴቶች መሆናቸውን ጠቅሰዋል። አማካሪው 30 ሺህ ሰራተኞች ያሉትን የሐዋሳ ኢንዱስትሪ ፓርክን ለአብነት በማንሳት 95% የሚሆኑት ሰራተኞች ሴት መሆናቸውና የስራ ልምድ ለሌላቸው ወጣቶች እድል መፍጠሩን አስረድተዋል። አጠቃላይ የኢንዱስትሪ ማዕቀፉ ደግሞ እንደ ትራንስፖርትና ሆቴል ካሉ አነስተኛ ቢዝነሶች እስከ ጥሬ ዕቃ አቅራቢ ባለው ትስስር ከ1 ሚሊየን ለሚልቅ ዜጋ የገቢ ምንጭ እንደነበርም መረጃዎች ይጠቁማሉ። በኢንዱስትሪ ፓርኮች የሚመረቱ ጨርቃጨርቅና አልባሳት 80% በአጎዋ በኩል የገበያ መዳረሻቸው አሜሪካ ሲሆን አጎዋ በከተሞች ዙሪያ ለሚኖሩ በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የገቢ ምንጭ ሆኖ ኑሯቸውን እንዲያሻሽሉ የሚያግዝም ነው። በተጨማሪም ከገጠር ወደ ከተማ ስራ ፍለጋ ለሚፈልሱ ሴቶች የእንጀራ ገመድ መሆኑም ነው እንግዲህ የሚገለጸው። የዩቲዩብ ቻናላችን ተከታታዮች፣ ኢትዮጵያ ከአጎዋ ያገኘችውን እድል ቀደም ሲል ለማግለጽ ሞክረን ነበረ። ፋታ ወስደን ስንመለስ ደግሞ ኢትዮጵያ ከአጎዋ መታገዷ ምን ጉዳት ያስከትልባታል ስንል መረጃዎችን ወደ እናንተ እናደርሳለን። አሁንም ቆይታችሁን ከኛ ጋር አድርጉ። የዝግጅታችን ተከታታዮች፣ ቀደም ሲል ኢትዮጵያ ከአጎዋ መታገዷ ምን ጉዳት አለው ስንል መረጃ ይዘን እንመጣለን ብለን ነበረ። አሁን እናደርሳችኋለን። የኢትዮጵያ የኢንቨስትመንት ኮሚሽነር እንደሚገልጹት ከሆነ ኢትዮጵያ ከአጎዋ የምትታገድ ከሆነ በኢንዱስትሪ ፓርኮች ያሉ ኢንቨስተሮችም ተጎጂ ይሆናሉ ነው የሚሉት። የኢትዮጵያ ጠቅላይ ሚኒስትር የኢኮኖሚ ዘርፍ አማካሪ የሆኑት ዶክተር ምህረቱ ማሞ በበኩላቸው በኢትዮጵያ ያለው አስተዳደር የተሻለ የፖለቲካና ኢኮኖሚ ሁኔታ እየፈጠረ መሆኑን ገልጸው ኢትዮጵያ በአጎዋ ለመቆየት የሚያስችሏትን መስፈርቶች ከመቼውም ጊዜ በላይ ያሟላችበት ወቅት ነው ብለዋል። በኢትዮጵያ ኢንዱስትሪ ፓርኮች በስፋት እንዲገነቡና ሰፊ የስራ ዕድል እንዲፈጠር ምክንያት ከሆኑ ጉዳዮች አጎዋ አንዱ እንደሆነ ያነሱ ሲሆን የአጎዋ ዕድል በሚቀርበት ጊዜ ይሄ ሁሉ ነገር ይቀራል ማለት አይደለም፣ አጎዋ ቢሄድም እንኳን እነዚህ ኢንቨስተሮች ነቅለው ይሄዳሉ ማለት አይደለም ሲሉ ይገልጻሉ። በእርግጥ አሉታዊ ውጤት እንደሚኖረውም አልሸሸጉም። ሆኖም የኢትዮጵያ ከአጎዋ እድል መታገድ ዋነኛ ተጠቂ የሚያደርገው ከማንም በላይ የፋብሪካ ሰራተኞችን ቢሆንም ከእነርሱ ጋር ተያይዞ የሚጎዱ ተጠቃሚዎች መኖራቸውንም አመልክቷል። በተለይ ሴት ሰራተኞች ይጎዳሉ። በተጨማሪም በኢንዱስትሪ ፓርኮች አካባቢ ሌሎች በተዘዋዋሪ መልኩ የስራ እድል የፈጠሩ ሰዎችንም ይጎዳል በማለት የምግብ፣ የትራንስፖርት፣ የትምህርት፣ የቤት ኪራይና መሰል አገልግሎቶችን የሚያቀርቡ ሰዎች ተጎጂ እንደሚሆኑ አብራርተዋል። ኢትዮጵያ ከቀናት በፊት የተነጠቀችው የአጎዋ እድል በቀጥታና በተዘዋዋሪ የስራ እድል ያገኙ ዜጎች ላይ ጫና ከማሳረፍና የውጭ ምንዛሪ ግኝቷን ከመቀነስ ባሻገር በጦርነት፣ በኮቪድ-19 ወረርሽኝና በሌሎች ምክንያቶች ለተፈተነው ምጣኔ ሀብቷ ሌላ መሰናክል መሆኑም አይቀርም ተብሎ ነው የሚታሰበው። ሆኖም ግን እነዚህ ጫናዎች ሆን ተብለው የሚፈጠሩባት አንድነቷን ለማዳከም በመሆኑ የሚደርሰው ችግር በሕልውና ላይ ከሚመጣው ችግር የከፋ አይሆንም ሲሉ የተለያዩ አስተያየት ሰጪዎች ይናገራሉ። የኢትዮጵያ መንግስትም ይህ ጫና ትክክል እንዳልሆነ ለማሳየት በተለያየ ጊዜ ጥረት እያደረገ መሆኑም ይታወቃል። የፍሬ ሚዲያ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ ስለ አጎዋ መረጃ ታገኛላችሁ በማለት የተለያዩ መረጃዎችን ወደ እናንተ አድርሰን ነበረ። ሌሎች መረጃዎችንም ወደፊት ይደርሳችሁ ዘንድ የቻናላችን ቤተሰብ ለመሆን subscribe ማድረግ ትችላላችሁ። ይህንን ዝግጅት ከወደዳችሁት ደግሞ share ና like በማድረግ ሌሎችም ይህንን መረጃ እንዲያገኙ ማድረግ ትችላላችሁ። እንግዲህ ለዛሬ ያዘጋጀንላችሁ ይህንን ይመስል ነበረ። በቀጣይ በሌላ መሰናዶ ተመልሰን እንገናኛለን። ሰላም ሁኑ።